ዜጎች ለፖሊስ ጥቆማ የሚያደርሱበት EFP app ዲጂታል መተግበሪያ በወንጀል መከላከል የህብረተሰቡን ተሳትፎ እያሳደገና የምርመራ ሂደትን በማሳለጥ ጉልህ አበርክቶ እያደረገ መሆኑን የኢትዮጵያ ፌዴራል ፖሊስ ገለጸ። የኢትዮጵያ ፌዴራል ፖሊስ ወንጀልን ለመከላከልና የምርመራ ሂደቶችን ለማዘመን እያከናወናቸው ያሉ ተግባራትን በተመለከተ መግለጫ ሰጥቷል። ጠቅላይ ሚኒስትር ዶክተር አብይ አህመድ የፌዴራል ፖሊስ ከ artificial intelligence ጋር በመተባበር የበለጸገውን መተግበሪያ ባለፈው ግንቦት ወር መርቀው ስራ ማስጀመራቸው ይታወቃል። ፖሊስ የዜጎችን ወንጀልን የመከላከል ተሳትፎን ለማሳደግ ከአናሎግ ወደ ዲጂታል ስርዓት መሸጋገሩን ገልጸው፣ EFP app ዜጎች ወንጀሎችን ለመከላከል በፎቶግራፍ፣ በቪዲዮ፣ በድምፅና በሰነድ ወይም በቀጥታ በመደወል መረጃ የሚሰጡበት መተግበሪያ መሆኑን አስረድተዋል። በፌዴራል ፖሊስ የቴክኖሎጂ ማስፋፊያ መምሪያ ኃላፊ ኮማንደር ደምሴ ይልማ መተግበሪያው በአዲስ አበባ ከተማ በሙከራ ደረጃ ተግባራዊ እየተደረገ መሆኑን ገልጸዋል። በዚህም ለኢትዮጵያ ፌዴራል ፖሊስና ለአዲስ አበባ ፖሊስ ኮሚሽን ከ1400 በላይ የሕዝብ ጥቆማዎች ደርሰዋል ብለዋል። በጥቆማዎቹ መሰረት መረጃዎቹ ተጣርተው እልባት እየተሰጣቸው መሆኑንም ተናግረዋል። የ EFP app ዲጂታል መተግበሪያ በወንጀል መከላከል የህብረተሰቡን ተሳትፎ እያሳደገና የምርመራ ሂደትን በማሳለጥ ጉልህ አበርክቶ እያደረገ መሆኑን ገልጸዋል። በአዲስ አበባ በሙከራ ደረጃ የተጀመረው መተግበሪያ በመላ ሀገሪቱ ስራ ላይ የሚውሉ መሆኑንም ጠቅሰዋል። በተጨማሪም በመላ ኢትዮጵያ አንድ አይነት አጭር የጥሪ ኮድ እንዲኖር ታስቦ 991 በሂደት ላይ መሆኑንም ገልጸዋል። አሰራሩም ዜጎች በቀላሉ ጥቆማ የሚሰጡበት አንድ አይነት ቁጥር እንዲኖር ያስችላል ነው ያሉት።